This is Kai Havertz. He's thumped it in, and Arsenal are flying.
ኢያን ራይት፣ ቶኒ አዳምስ፣ ዴኒስ ቤርካምፕ፣ ቴሪ ዳንኤል ኦንሪ፣ ፍራንሲስ ፋብሪጋስ፣ ፓትሪክ ቪዬራ፣ ዳቪድ ሲማን፣ ኑዋንኮ ካኑ፣ በአሁኖቹ ደግሞ ቡካዮ ሳካ፣ ማርቲን ኦዴጋርድ። ስለ የትኛው ክለብ ላውራ እንዳሰብኩኝ የእነዚህ ተጫዋቾችን ስም ብቻ ስትሰሙ ሁላችሁም ትገምታላችሁ። የሰሜን ለንደን ክለብ ነው። በእንግሊዝ እግር ኳስ ከስኬታማዎቹ አንዱ ነው። 13 የአንደኛ ዲቪዚየን እና የፕሪሚየር ሊግ ድሎች፣ 11 የኤፍኤ ካፕ ዋንጫዎች በስሙ አሉት። መድፈኞቹ The Gunners ይባላሉ አርሰናሎች። ይህንን የእንግሊዝ ክለብ ሚሊዮኖች ይደግፉታል። በእንግሊዝ ፕሪምየር ሊግ ያለምንም ሽንፈት ረጅም ጊዜያትን በመሄድ ማንም አጠገቡ አይደርስም። በሊጉ አንድ የውድድር ዘመን ሙሉ ሳይሸነፍ በማጠናቀቅም ብቸኛው ነው። መድፈኛው ድል በማጣጣም ይመጣል የሚል መርህ አላቸው። ለዋንጫ እየተጓዙ ደጋፊዎቻቸውም ጨምረዋል። ዛሬ ከመድፈኞቹ ጋር እንቆያለን። መድፈኞቹ አርሰናሎች The Gunners ን እንመለከታለን። ውድ አድማጮች፣ ይህ አዲስ ስፖርት ልዩ የዩቲዩብ ቻነላችን ነው። አቅራቢያችሁ ደግሞ ፉአድ ባህሩ። 1886 ላይ በዊልዊች ተመሰረተ። በ1893 ከደቡባዊ እንግሊዝ የእንግሊዝ ሊግን የተቀላቀለ የመጀመሪያው ክለብም ሆኗል። 1913 ላይ ከ20 ዓመታት በኋላ አርሰናል ረጅም ዘመን የተጫወተበትን ስቴዲየሙን ሃይብሪን ገነባ። ከተመሰረተበት ጊዜ ጀምሮ አርሰናል ከቶትንሃም ሆትስፐርስ ጋር ባላንጣ ሆኖ የሁለቱ ክለቦች ጨዋታ ሰሜን ለንደን ደርቢ ተሰኘ። በ1930ዎቹ፣ በ1970ዎቹ፣ በ1990ዎቹ አርሰናል እንደ ክለብ የውጤታማነት ታሪኩን የጻፈበት ነው። በ2010 ላይ ይሄ አንጋፋ ክለብም ቢሸጥ ተብሎ ተገምቶ 1.2 ቢሊዮን ዶላር ተገምቶም ነበር። ይህ የዓለም ሶስተኛው ውዱ ክለብ አሰኝቶታል። አሁን ሚሊዮኖች እዚህ ክለብ ጋር በፍቅር ወድቀዋል። በዓለም ተወዳጅ ክለቦች መካከልም አንዱ ነው። ማራኪ አጨዋወቱ የስቴዲየም ተመልካቾች በውጤት ማጣት ዘመን እንኳን እንዳይቀዘቅዝ አድርገውት ነበር። አሁን ደግሞ እድሜ ለሚኬል አርቴታ ሰራዊት ውጤቱን እየቀለበሱ ነው። ኸርበርት ቼፕማን የአርሰናል የ1925 አሰልጣኝ ሆነው ተሾሙ። የክለቡ የ1930 የመጀመሪያው የእንግሊዝ ሊግ ድል የተፈጠረውም ይህን ነው። ታዲያ የፕሪምየር ሊግ ዋንጫ፣ የኤፍኤ ካፕ ድሎች ከአርሰናል ጋር የታረቁት ያኔ በቻፕማን መሪነት ዘመን ነው። አርሰናል በለንደን ካሉት የባቡር ውስጥ ለውስጥ መንገደኞች የአንዱ አቅጣጫ የተሰየመለት ብቸኛው የእንግሊዝም ክለብ ነው። 1930ዎቹ ክለቡ እውቅናን በመፍጠር ተደጋጋሚ የሊግ ድሎችንም በማግኘት ወርቃማ የሚለው ጊዜው ተባለለት። ቶም ዊትከር እና ጆርጅ ግርሃም የመሳሰሉ አሰልጣኞችን በመቅጠርም የተለያዩ ውድድሮችን በማሸነፍ ወደ ታዋቂ ክለብነትም ተንደርድረዋል። አሁን ያለበት ዘመን ግን አርሰናል ሁለት አይነት መልክ የያዘበት ነው። በ21ኛው ክፍለ ዘመን ክለቡ በአጨዋወት፣ በደጋፊ፣ በኢኮኖሚ ጡንቸኛ ክለብ እንዲሆን ያደረጉት ሰው 1996 መድፈኞቹን የተረከቡት አርሰን ቬንገር ናቸው። ብዙ ፈገግታ የሌላቸው፣ ግንባራቸው ብዙ ጊዜ ተቋጥሮ የተቀመጠ፣ ፈታ ብሎ ከመቀመጥ ይልቅ ጭንቀት የሚታይባቸው ፈረንሳዊው ሰው የአርሰናል የቅርብ ጊዜ የስኬት ሚስጥር ናቸው። አዲስ የልምድ ስልትም፣ አዲስ የጨዋታ ፍልስፍና፣ አዳዲስ የተጫዋቾች አሰባሰብ አርሰናል ወደ ሌላ ምዕራፍ እንዲደረደር አደረጉት። አርሰናል የሊግ፣ የኤፍኤ ካፕ ዋንጫዎችን በአርሰን ቬንገር መሪነት አንስቷል። በቻምፒየንስ ሊግ 2006 ላይ ለፍጻሜ ደርሰዋል። 2003-2004 አንድም ጨዋታ ሳይሸነፉ ፕሪሚየር ሊጉን ያነሳው የአርሰን ቬንገር ቡድን ዓለምን ጉድ ያሰኘው ቡድን ነው። የያኔው አስገራሚው አርሰናል The Invincibles ወይም የማይሸነፍ የሚል ቅጽል ስም አትርፈዋል። 49 ጨዋታዎችን ያለ ሽንፈት የዘለቀው ቡድን ብዙ ኳስ አፍቃሪያን ያኔ ምርጡ ቡድን አሉት።
መድፈኞቹ የእንግሊዝ አድማስን ተሻግረው የብዙዎችን ልብ አሸነፉ። የአርሰናል ክለብ ስቴዲየሞቹ ከላይ ሲታዩ ወደ ሰሜን አቅጣጫ የሚጠቁሙ መድፎች ምልክቶች ናቸው። እነዚያ መድፈኞች The Gunners የሚል ቅጽል ስምን ፈጠሩ። ከስራቸው አንድ መልእክትም አለ። Victory comes from harmony፣ ድል ከማጣጣም ከመዋሃድም ይመጣል የሚል ትርጉም አለው። በአንድ ወቅት 11 የተለያዩ ዜግነት ያላቸው ተጫዋቾች በመድፈኞቹ መለያ ስርም ይጫወቱ ነበር። አርሰናሎች ከዚህ መርሃቸው ጋር የሚያያይዙትም አልጠፉም። በ2011-12 የውድድር ዓመት አርሰናል 125ኛ ዓመት በዓሉን አክብሯል። የሳሳ ቀይ ጫፉ ነጭ ማሊያውን በሜዳው ሲጫወት ያዘወትራል። ይህም ከአርሰናል ጋር የኖረ ታሪክ ነው። ያለፉት ታሪኮች አብዛኞቹ ሲፈተሹ አርሰናል ቀይ ነጭ ማሊያን ይወዳል። 1966-67 ሙሉ የውድድር ዓመት ግን ሙሉ ቀይ ማሊያን ለብሶ ተጫውቷል። 2005-2006 የውድድር ዘመንም በ1913 የውድድር ዓመት የለበሰውን አይነት ማሊያ ለብሶ በአመቱ ታይተውም ነበር። ስቴዲየሞችን በመቀየር ከሚታወቁ ክለቦች መካከል አንዱ አርሰናል ነው። ሲጀመር በማኖር ግራውንድ፣ ከዛም ኢንቪክታ በ1913 ወደ ታዋቂው ሃይበሪ ስቴዲየም፣ በመጨረሻም ወደ ኤምሬትስ ስቴዲየም ተዘዋውሮ እየተጫወተ ይገኛል። አርሰናል አዲሱ ስቴዲየሙ ኤምሬትስ ብሎ ለመሰየምም 100 ሚሊዮን ፓውንድ ተቀብሏል። ይህም ከስፖንሰር የተገኘ ከፍተኛው ገቢም ተብሎ በእንግሊዝ ተመዝግቦለት ነበር። የተወሰኑ ደጋፊዎች ኤምሬትስ ከማለት ይልቅ አሽበርተን ግሮቭ ብሎ መጥራትን አሁንም ድረስ ይመርጣሉ። የአርሰናል ደጋፊዎች ራሳቸውን The Gunners ብለው መጥራትንም ይመርጣሉ። ብዙ ጊዜ ትኬታቸውም ሙልጭ አድርገው ከሚሸጡ የአውሮፓ ቀዳሚ ክለቦች አንዱ ነው። አሁን አሁን ከእንግሊዝ ባሻገር ብዙዎች በፍቅር የሚወዱት ክለብ እየሆነም መጥቷል። ከዓመታት በፊት በተጠና ጥናት አርሰናል ከ27 ሚሊዮን በላይ በተለያዩ ሀገራት የተመዘገበ የልብ ደጋፊዎች አሉት ይባላል። ከቶተንሃም፣ ከቼልሲ፣ ከፉልሃም፣ ከዌስትሃም ዩናይትድ ጋር በከተማ ተቀናቃኝነት የፈጠረው ጨዋታ ቢያደርግም ብዙ የአርሰናል ደጋፊዎች ተቀናቃኝ የሚሉት ግን ማንቸስተር ዩናይትድን ነው። 1886 በትንሽ ሜዳ ዊልዊች ላይ የተመሰረተው ክለብ ዛሬ 60 ሺህ ደጋፊዎችን በሚይዘው ኤምሬትስ ስቴዲየም በሚሊየን ልብ ውስጥም ገብቶ ወደ ታላቅነት ተሸጋግሯል። ማራኪ የጨዋታ ፍልስፍና፣ ታዳጊ ተጫዋቾች፣ የተጠና የተጫዋቾች ዝውውር አርሰናል ውድ ክለብ አድርገውታል። ኮከቦችን የሰበሰበ ቡድን መያዝ ህልሜ አይደለም፣ ህልሜ ታዳጊዎች የኮከቦች ስብስብ እንዲሆኑ ማድረግ እንጂ የሚሉት አርሰን ቬንገር የአሁኑ የአርሰናል ክለብ ምልክት ናቸው። አርሰናል በአራቱም አቅጣጫ የሚደገፍ ክለብ ነው። ኢያን ራይት፣ ቴሪ ኦንሪ፣ ሳሙኤል ናስሪ፣ ፓትሪክ ቪየራ፣ ዴኒስ ቤርካምፕ፣ ቡካዮ ሳካ፣ ማርቲን ኦዴጋርድ ብዙዎች ስሙን ከፍ አድርገውታል። ድል በማጣጣም ይመጣል የሚል መርህ አላቸው። ለዋንጫ እየተጓዙ ደጋፊዎቻቸው ጨምረዋል መድፈኞቹም። እድሜ ለሚኬል አርቴታ ሰራዊት ይሁንና አሁን ላይ መድፈኞቹ ወደ ዋንጫው መንደርደር ጀምረዋል። ያ የቅርብ ዓመታት አንገት መድፋት አሁን ላይ ቀርቷል። አርሰናል አንገቱን ቀና አድርጎ ለዋንጫው በመፋለም ላይ ናቸው። Trust the process የአርሰናል ደጋፊዎች ለአርቴታ ያላቸውን ፍቅር የገለጹበት ነው። ምስጋና ለዛ ሰው ይግባና አሁን ላይ አርሰናሎች በአውሮፓ ተፈሪ ከሆኑ ክለቦች መካከል አንዱ አድርገውታል።